አንድ interview አይተን እንመለስ።
ማንያዘዋል እንደሻው እባላለሁ። የቲያትር እና ፊልም አዘጋጅ ነኝ። አልፎ አልፎ ጽፋለሁ። አሁን አሁን ይሄ ነገር ከተነሳ በኋላ ዝም ብዬ ሳይ እንደዛ አይነት ነገር እንዳለ አየሁ። ምናልባት የአዘጋጆቹ የራሳችን bias ሊሆን ይችላል፣ or ስናድግ የተሰጠን አስተሳሰብ ሊሆን ይችላል። ምናልባት ቅላትን ከውበት ጋር የማስተሳሰር አይነት ነገር ሊኖር ይችላል እና አጠቃላይ የተለያዩ ፊልሞችን ሳይ ምናልባት ሁላችንም ላይ ይሄ አስተሳሰብ፣ ይሄ bias ሊኖር ይችላል ብዬ ገመትኩኝ። ለምን ጠያይሞቹ ልጆች እንደዚህ አይነት እድል እንደማያገኙ እርግጠኛ ሆኖ መናገር ይከብዳል። ምናልባት አንዳንድ አዘጋጆች ከመብራት ጋር ሊያያይዙት ይችላሉ፣ ግን እውነት አይመስለኝም። ምክንያቱም ያን ያህል ልዩነት የሚያመጣ አይመስለኝም። በኢትዮጵያ መካከል በጣም አነስተኛ ልዩነት ስለሆነ ከመብራት ጋር ይያያዛል ብዬ አልገምትም። ከአስተሳሰባችን ጋር ነው ከተያያዘም ከአስተዳደጋችን። ምናልባት በልጅነታችን የምናያቸው ፊልሞች የሆሊውድ ፊልሞች ናቸው በአብዛኛው። አብዛኞቹ ተዋንያን ፈረንጆች ናቸው እና አክተሮች፣ ሴት አክተሮች ስናስብ ምናልባት ያ መልክ ይሆናል የሚመጣብንና ወደዛ የሚቀርቡትን የመውሰድ ነገር ሊኖር ይችላል። ይሄ እንግዲህ የሙያው በጣም ልጅነት ወይም ገና ያልበሰለ መሆኑን ነው የሚያሳየው። ምክንያቱም ሆሊውድም መጀመሪያ አካባቢ የዛ አይነት ነገር ነበረ። ሴቶቹ ብቻ ሳይሆን እዛ ወንዶቹም ጭምር የሚያምሩ፣ ቁመና ያላቸው፣ ረጃጅሞች እንደዚህ እንደዚህ ነበር የሚደረገውና ወደ የፊልም ጥበቡን እያወቁ ሲሄዱ ከዚህ category ውጭ ያሉ ሰዎች እየታወቁ መጥተዋል። ስለዚህ የፊልም ጥበብ እያደገ ሲሄድ የምንመለከተው የሰዎቹን መልክ ብቻ ሳይሆን ከቆዳው ስር፣ ቆዳውን ብቻ ሳይሆን፣ ከውጭ ያለውን ብቻ ሳይሆን ውስጥ ያለውን ባህሪ ማየት ስንችል፣ ያንን መቅረጽ ስንችል፣ ጸሐፊዎችም ያንን መጻፍ ሲጀምሩ ምናልባት ይሄ bias፣ ይሄ ችግር ይቀል ይሆናል፣ ይወገድ ይሆናል።
ስለዚህ ወጣ ያለ ጥረት ይጠይቃል ማለት ነው ይሄ ነገር።
በራሱ ተማምኖ ያስኩት cause art እስካደረግኩት ድረስ የሰውን ልጅ ላነቃንቅ የምችልበት ነገር ነው የሚል ከሆነ የበለጠ ገንዘብ እኮ ሊሰራበት ይችላል። ከዝናም
አይ ግን የበለጠ ገንዘብ የምትሰራው ቆይተህና አሁን ግን ደግሞ ቶሎ ቶሎና በአቋራጭ ነው አይደል?
Sure፣ እሱንማ መምረጥ ነው። መምረጥ አለብሽ። የምርጫ ጉዳይ ነው።
ይሄ ምርጫ ከምን ጋር ይያያዛል? ትንሽ ለማየት ፈልጌ ነው።
የሰውየው አቋም ነው of course።
እሴት ነው፣ የህብረተሰብ የኢኮኖሚ እድገት ነው። ምንድን ነው?
Individual ይመስለኛል እኔ።
Individual ነው።
የትም ሀገር ስታይ ቅመሞቹ ትንሽ ናቸው።
ማለት?
ሻይ ቅጠሉ ነው የሚበዛ ይባላል። እምልሽ ድረስ ገንዘብ የሚሰራው ብዙ ነው። ሆይ ሆይ የሚከተለው ብዙ ነው።
ሻይ ቅጠል ናቸው።
ሻይ ቅጠሎቹ ናቸው። በአራዳ ቋንቋ
አሁን ራስን ቅመም ለማለት ነው አይደለ?
የትም ሀገር ብትሄጂ Same እንትን ነው ያለው እምልሽ sacrifice የሚያደርጉ ጥቂት ናቸው ለማለት ነው።
አላውቅም ነበር።
በሌላ ቋንቋ የትም ቦታ ነው ይሄ፣ ኢትዮጵያ ውስጥ ብቻ አይደለም።
ኢትዮጵያ ውስጥ ብቻ
ግን እዚህ ላይ የሚቻል ብዙም እኔ sacrifice የተጋነነ sacrifice የማያስፈልገው ነገር ይመስለኛል። እኔ ሰውን ከቀለሙ፣ የመኪና ቀለም አይደለም ይሄ፣ የወረቀት ቀለም አይደለም፣ የሰው ቀለም፣ ሰው ከቀለሙ፣ ከሃይማኖቱ፣ ከሀብቱ፣ ከቁመቱ፣ ከውፍረቱ በላይ ነው የሰው ልጅ።
አይደለም።
አንዳንድ ጊዜ ገጸ ባህሪውን ወይም ደግሞ መሳል የምንፈልገውን ሰዎች ሳይሆን የምናስበው የሚያምሩ ሰዎችን ብቻ እዛ ቦታ ላይ መሰካት አይነት ነገር ነው። ከቀለምም ይዘላል። አንዳንድ ጊዜ እናት ሆና የምትሰራን ሴት ትላንትና ከኮሌጅ የተመረቀች አስመስሎ መሳል አለ አይደለ? እንዲህ እንዲህ አይነት ነገሮችን ይታያሉ። ከክብደት ጋር ብናይ ተመሳሳይ ክብደት ያላቸው፣ ተመሳሳይ ጸጉር ያላቸው፣ ተመሳሳይ ቀለም ያላቸው ሰዎችን ነው የምናየው እና እንዳልከው ነው፣ የአቋም ጉዳይ ነው። እኔ የምፈልገው እውነትን ማሳየት ነው።
እውነት ደግሞ የሚመስለው ይሄንን ነው።
እና እሱም ደግሞ በራሱ ጊዜና ሰዓት ቆንጆ ነው የሚለውን ማለት ነው።
በቃ አዎ፣ ይሄ ነው በቃ ይሄ እቺ ናት፣ እቺ ሴትዮ እቺ ናት ብሎ ማስቀመጥ መቻል። እና ይሄን አቋም የወሰዱ ሰዎች አሉ። ጥቂት ጥቂት በጣም ጥቂት ዳይሬክተሮች አሉ። አሁን በፊልም ደረጃ እኔ መጥቀስ የምችላቸው ሰዎች አሉ። ገበያ እንደማያገኝ እያወቁ ያ ፊልም አይ ለዚህ ነገር እቆማለሁ፣ ለዚህ ታሪክ እቆማለሁ፣ ለእነዚህ ሰዎች ታሪክ መነገር ገንዘቤን አሳልፌ እሰጣለሁ፣ ጥቅሜን አሳልፌ እሰጣለሁ ብለው የሚታገሉ ሰዎች አሉ። ፊልማቸው ግን በ15 ቀን ከመድረክ ሲወርድ እናያለን። ሌሎች አያገኝም።
ገበያ አያገኝም።
እንደዛ አይነት ነገር ይኖራል።
ቅድም ስታወራ በቄ ስለ ቀለም ስታወራ አንድ ነገር ትዝ አለኝ። ልጅ ሆነን እኛ የሰው ቀለም የሚባል ነበር። ስዕል ስንስል የሰው ቀለም የሚባል ቀለም ነበር።
እኔም በልጅነቴ አስታውሳለሁ። እንግዲህ አፈር፣ ሽሮ እንጠቀም እነዚህን አስታውሳለሁ። እኔ ሰው ስንሰራ ቀይ አፈር ካልተገኘ በሽሮ በጥብጠን እንደምንሰራ አስታውሳለሁ። እና ያንን ቀለም አፈር ከምድር ጋር የተገናኘውን ነገር ነው በልጅነት ማስታውሰው፣ የሰው ቀለም።
የሰው ቀለም የሚባል ለምንድን ነው ወደዛ ለመሄድ የፈለግኩት? ምናልባት እሱ ይገልጽ ይሆን ወይ እንደ ኢትዮጵያውያን ምንድን ነው የሰው ቀለም ብለን እንደምንረዳ። ምክንያቱም እስከነስሙ የሰው ቀለም ካልነው ሰው ያንን ነው የሚመስለው።
Innocent አባባል ስለሆነ።
Innocent ስለሆነ አባባሉ የተጠና ስላይደለ እንደሱ ካልነው እንደ ኢትዮጵያውያን የሰው ቀለም ብለን የምንለው አለንም ነበረን ማለት ነው። እና interesting ደግሞ ምንድን ነው ሽሮ ቀለም አለ። ሽሮ አድርገን
ሽሮ ምንድን ይሄ ምጥን ሽሮ ነው።
ሽሮ የወጡ የሚሆነው ሽሮ
እኮ ነጩ ነው ምጥኑ ነው እሷ የምትለው።
አየሽ፣ ባልትና የለኝም። አየሽ፣ አፈር የሚመስለው።
አፈር የሚመስለው ምጥኑ ነው ማለት ነው እሱ።
አፈር የሚመስለው።
ከሆነ እንግዲህ ወደ ቅላት መሄዱ
ስለዚህ ወደ ቅላት ነው የሚሄደው እሱ ራሱ።
No, ወደ አፈሩ የሚመጣ ወደ ቀይ አፈር።
እኮ ቀይ አፈር እኮ ቀይ ነው።
ቀይ አፈር ስትቀቢው brown ነው የሚሆነው።
ቡኒ ነው።
Brown ይሆናል።
ቡኒ ነው።
አዎ፣ brown ይሆናል።
So አሁን እሱም ቡኒ ወደ ቀለም ብናመጣው ምንድን ነው? ጥቁር ነው? ጠይም ነው?
ምን አይነት ሰው ላይ ያርፋል?
የቀይ ምን አይነት ሰው ላይ ያርፋል?
ጠይም ነው የሚሆነው። ጠይም brown ነው የሚሆነው።
Interesting.